ይተካኩላቸው ነበር አሉ። አንድ ነቢይ በሞተ ቁጥር አላህ ሌላ ነቢይ ይተካላቸው ነበር አሉ። ያ ነቢይ ስራው ምንድን ነው? ይመጣና ያን የተወረደውን ሰዎች የበረዙትን ስራዎች ሊያርሙላቸው ይፈልጋሉ፣ ሊያስተምሯቸው ይፈልጋሉ። ነገር ግን ይገሏቸው ነበር። የሚገርማችሁ በርካታ ነቢያትን ገድለዋል እስራኤላውያኖች፣ አይሁዳውያኖች። ለዚያም ነው ኢየሱስን ለመግደል ባሴሩ ጊዜ፣ ምክንያቱም እርሱም እያስተማራቸው ነበር። ልብ በሉ፣ ኢየሱስ ለሙሴ የተሰጠውን መጽሐፍ ተውራትን ሙሉ በሙሉ ሸምድዶታል። አላህ ቁርአን ላይ ገልጿል። ويعلمه الكتاب والحكمة والتوراة والإنجيل አለ። ተውራትንም አስተምረዋለሁ ልጅሽን ተብሎ ተነግሯታል ለማርያም ማለት ነው። ተውራት ማለት ለሙሴ የተሰጠው መጽሐፍ ነው። እና ምን አላቸው እስራኤላውያኖችን ለምን እንደመጣ ዓላማውን ሲነግራቸው ولأبين لكم بعض الذي تختلفون فيه፣ በዚያ ለሙሴ በተሰጠው መጽሐፍ ላይ የተጋጫችሁበትን ከፊሉን ላስረዳችሁና ልገልጽላችሁ ላስተምራችሁ ነው እያለ ሲነግራቸው ጊዜ ፈጽሞ አናውቅልህም ብለው እርሱን ለመግደል ፈለጉ። አንተ ነብይ አይደለህም፣ ሐሰተኛ ነብይ ነህ። በዚህ መልኩ ነቢያትን እየገደሉ ቆዩ። የመጨረሻው የተላከላቸው ለእስራኤል ልጆች ዒሳ ወይም ኢየሱስ ነበር።
እሺ።
ግልጽ ነው አይደለም? ከዚያ እሱንም ለመግደል ሲያስቡ ጊዜ አላህ ስብሐነሁ ወተዓላ ወሰደው፣ ሁለተኛው ሰማይ ላይ በክብር አስቀምጦታል። ከዚያም በኋላ የዓለም ፍጻሜ ሲደርስ እንደሚያወርደውም ገልጿል አላህ ስብሐነሁ ወተዓላ። ኢየሱስ የዓለም ፍጻሜ ከመድረሱ በፊት ይወርዳል ወደ ምድር። ይህንን ሱራ ኒሳ ላይ ገልጿል። እንዲሁም ሱራ ዙኽሩፍ ላይ ምን ይላል? ልብ በሉ። ወኢነሁ ለዕልሙን ሊሳዓቲ ፈላ ተምተሩነ ቢሃ አለ። ኢየሱስ ወይንም ዒሳ ዳግም ይወርዳል ወደ ምድር የዓለም ፍጻሜ ከመድረሱ በፊት አለ። ፈላ ተምተሩነ ቢሃ፣ በዚህ ላይ እንዳትጠራጠሩ ብሎ ተናገረ። በኢየሱስ መውረድ፣ በዒሳ መውረድ ወደ ምድር እንዳትጠራጠሩ ይወርዳል አለ። አንዱ የዓለም ፍጻሜ ምልክት እርሱ ነው። ወርዶ ግን ምን ያደርጋል? ምን እንደሚሰራም በአላህ ስብሐነሁ ወተዓላ ቁርአን ላይ ገልጿል። ምድር ላይ የሚቆየው ቆይታ ጊዜ አለ። ያችን የቆይታ ጊዜ ኑሮ ይሞታል እንደ ማንኛውም ሰው። ይህን ሲገልጽ አላህ ስብሐነሁ ወተዓላ ምን አለ? وإن من أهل الكتاب إلا ليؤمنن به قبل موته ويوم القيامة يكون عليهم شهيدا ይላል። የማርያም ልጅ ዒሳ ወይንም ኢየሱስ የዓለም ፍጻሜ ከመድረሱ በፊት ወደ ምድር በሚወርድ ጊዜ እርሱ ምድር ላይ ወርዶ ከመሞቱ በፊት አጠቃላይ አይሁዲዎችና ክርስቲያኖች ያምናሉ እያለ አላህ ስብሐነሁ ወተዓላ ገልጿል። ያምናሉ ማለት አላህ ስብሐነሁ ወተዓላ ባወረደው በእስልምና ሃይማኖት ማለት ነው። ልብ በሉ እዚህ ላይ ዒሳ ወይንም ኢየሱስ ወርዶ ወደ እስልምና ጥሪ ያደርግላቸዋል ሰዎችን። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? ينزل عيسى ابن مريم في آخر الزمان يدعو الناس إلى الإسلام አሉ። የማርያም ልጅ ዒሳ ወይንም ኢየሱስ የዓለም ፍጻሜ ከመድረሱ በፊት ወደ ምድር ይወርዳል፣ ሰዎችንም ወደ ኢስላም ጥሪ ያደርግላቸዋል አሉ። ነገር ግን በሚወርድ ጊዜ በእኔ ላይ በተወረደው በኢንጅል መጽሐፍ ነው የማስተዳድረው ሰዎችን ይላል አይልም? በፍጹም አይልም። ለምን? ምክንያቱም አሁን የሚወርድበት ዘመን የመጨረሻው ነቢይ ዘመን የተላከበት ዘመን ነውና፣ ግልጽ ነው አይደል? ስለዚህ በነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ በተወረደው በቁርአን ነው ሰዎችን የሚያስተዳድረው ማለት ነው። ግልጽ ነው አይደለ? ወየኩኑ ታቢዓን ሊነቢ ሰለላሁ ዐለይሂ ወሰለም፣ የነቢይ ሙሐመድን ሰለላሁ ዐለይሂ ወሰለም ሕግ ተከትሎ የሚያምን አማኝ ሆኖ ሰዎችን ያስተምራል ማለት ነው። በእርሱ ዘመን አጠቃላይ ምድር አንድ እምነት ብቻ ነው የሚኖረው፣ ኢስላም ብቻ። ይህንን አላህ ስብሐነሁ ወተዓላ ቁርአን ላይ ገልጿል። አጠቃላይ የምድር ሰዎችን ሙስሊም ካደረጋቸው በኋላ ነው ባስተምህሮቱ ማለት ነው የሚሞተው። ግልጽ ነው አይደለ? ከዚያም ይሞታል። ሰዎች በስነ ስርዓት ይሰግዱበታል። አንድ ሐዲት ላይ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጎን እንደሚቀበርም ተገልጿል። ይገርማቸዋል። ወላሂ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ አሉ። ዒሳ ወይንም ኢየሱስ ወደ ምድር ወርዶ ምን ምን እንደሚሰራ ተገልጿል። የንዚሉ ዒሳ ብን መርየም ፊ አኺር ዘማን፣ በሚወርድ ጊዜ ያ ምድር እንዳለ በበደል ተንሰራፍታ ነበር። ደጃል የሚባል አንድ አምላክ ነኝ ብሎ የሚሞግት አካል የዓለም ሰዎችን እያሸበረ ባለበት ጊዜ ነው የሚወርደው አምላክ ነኝ እያለ ዒሳ ወይንም ኢየሱስ ይወርዳል። በሚወርድ ጊዜ መላእክቶች ከግራና ከቀኝ አጅበውት ነው የሚወርደው። አሁን በክብር ሁለተኛው ሰማይ ላይ ተቀምጧል። ሁለት መላእክቶች አጅበውት ይወርዳል። ከዚያም በኋላ ቀጥታ የሚወርደው መቼ ነው? ንጋቱ ላይ ሌሊት ላይ ነው። ልክ ሱብሒ ሶላት ሊሰገድ አካባቢ ነው የሚወርደው። ሁለት መላእክቶች አጅበውት ይወርዳል። በሚወርድ ጊዜ አሉ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ልክ ለምሳሌ አልቧችኋል አይደለ? የላቡ ውሃ እንዲህ ጠፍ ጠፍ እያለ ምናምን፣ ልክ እንደዚያ ላቡ ልክ እንደ ወርቅ በሚመስል መልኩ እየተንጠፈጠፈ ይወርዳል አሉ። ከዚያም በኋላ ቀጥታ መስጅድ ይገባል። የንዚሉ ዒንደ አልሚናረት አልበይዳ፣ የነጭ ሚናራ ባለቤት የሆነችዋ መስጅድ ስር ይወርዳል ሻም ላይ ብለው ተናገሩ። ግልጽ ነው። እዚያው ፍልስጤም ሲያስተምርበት በነበረበት አካባቢ ለእስራኤላውያኖች ሲያስተምር እንደነበረው ማለት ነው። ይወርዳል እዚያ። ከዚያም በኋላ ሙስሊሞች የሱብሒን ሶላት ለመስገድ ተዘጋጅተው ያገኛቸዋል። ወዲያው ተቀደም ይሉና አሰግደን ይሉታል። ተቀደም يا روح الله፣ አንተ በአላህ መንፈስ የተፈጠርክ ነቢይ ሆይ ተቀደም ይሉታል። አላህ ከፈጠራቸው መንፈሶች በአንዱ መንፈስ ነው የተፈጠረው ዒሳ ወይንም ኢየሱስ። ግልጽ ነው አይደለ? እና ተቀድመህ አሰግደን ይሉታል። ምን ይላቸዋል እርሱ? إنها أقيمت لكم፣ አይ ይህ ሶላት ለእናንተ ነው ኢቃም የተደረገውና እናንተ ናችሁ ማሰገድ ያለባችሁ ይላል። تواضعا منه፣ ራሱን ከፍ ከፍ አያደርግም። ግልጽ ነው አይደለ? ለእናንተ ነውና ኢቃም የተደረገው ተቀድማችሁ አሰግዱ ይላቸዋል። እርሱ ተከታይ ሆኖ ይሰግዳል። ልክ ሰግዶ እንደጨረሰ፣ ይህ የመጀመሪያ ስራው ነው። ሰግዶ እንደጨረሰ فيخرج باحثا عن الدجال፣ ያንን አምላክ ነኝ ብሎ ዓለምን እየዞረ ያለውን ሰው ደጃልን ፍለጋ ይወጣል። ግልጽ ነው። ቀጥታ ደጃልን ፍለጋ ይወጣል። فيراه الدجال አሉ ነቢያችን صلى الله عليه وسلم። አምላክ ነኝ እያለ የሚሞግተውም አካል ያ ደጃል የሚባለው ልክ ዒሳን ያየዋል አሉ። فعندما يراه يذوب كما يذوب الملح አሉ። ደጃል ዒሳን በሚያይ ጊዜ ወይም ኢየሱስን በሚያይ ጊዜ ልክ ጨው ውሃ ውስጥ ገብቶ እንደሚሟሟ ሁሉ ደጃልም ይሟሟል አሉ። ሱብሓነላህ፣ መቋቋም አይችልም ሲያየው። ግልጽ ነው አይደለም? فيهرب አሉ ነቢያችን صلى الله عليه وسلم። ወዲያውም ለማምለጥ ይሞክራል አሉ ደጃል ማለት ነው። فيقول له عيسى፣ ዒሳ ወይንም ኢየሱስ እንዲህ ይለዋል ለዛ ለደጃል፣ لا تهرب عني فإن لي ضربة واحدة عليك ይለዋል። ከእኔ አታምልጥ፣ ልታመልጠኝም አትችልም፣ እኔ ባንተ ላይ አንድ ምት አለችኝና ይለዋል። አላህ አንድ ምት እንደምመታህ ወስኖልኛል ማለት ነው። ገብታችኋል አይደለም? ከዚያ በኋላ ተከትሎት ይመተዋል፣ ይገድለዋል። ከዚያ በኋላ ቀጣይ ስራው ምን ይሆናል? ዒሳ ወይንም ኢየሱስ ቀጣይ ስራው ቀጥታ ወደ መካ መሄድ ነው፣ ወደ ካዕባ መሄድ ነው። ከዚያስ የሐጅ ስነ ስርዓት መፈጸም። ይህንን ሶሒህ ቡኻሪ ሙስሊም ላይ ነቢያችን صلى الله عليه وسلم ገልጸዋል። ሐዲት ላይ ምን አሉ? والذي نفس محمد بيده لينزلن عيسى ابن مريم في آخر الزمان فيحج بيت الله الحرام አሉ። ነፍሴ በእጁ በሆነችው በአምላኬ በአላህ ስም እምላለሁኝ የዓለም ፍጻሜ ከመድረሱ በፊት የማርያም ልጅ ዒሳ ወይንም ኢየሱስ ወደ ምድር ይወርድና ቀጥታ ወደ መካ በመሄድ የሐጅ ስነ ስርዓትን ይፈጽማል አሉ። ቀጥታ ወደ መካ ሂዶ ከዚያ መካ ስር የሐጅ ስነ ስርዓትን ይፈጽማል ማለት ነው። ምክንያቱም ሐጅ ማድረግ ግዴታ ነው። የማርያም ልጅ ዒሳ ወይንም ኢየሱስ ወደ ምድር ወርዶ ቀጥታ ወደዚያ ሄዶ ሐጅ ያደርጋል። ሐጁን ከፈጸመ በኋላ ቀጥታ ስራው ምን ይሆናል? يدعو الناس إلى دين الله፣ ወዲያው የዳዕዋ ስራውን ይጀምራል። ያስተምህሮት ስራውን ይጀምራል። በአጭር ጊዜ ውስጥ ዓለም እንዳጠቃላይ አጠቃላይ የዓለም ሰዎች አንድ ሃይማኖት ብቻ እንዲይዙ ያደርጋቸዋል። كلهم يكونون مسلمين፣ አጠቃላይ ሙስሊሞች ይሆናሉ። አላህ ቁርአን ላይ በተለይ አይሁዲዎችና ክርስቲያኖች የዛኔ በእርሱ ጊዜ አማኞች ይሆናሉ እያለ ገልጿል። ሱራ ኒሳ ላይ ታገኙታላችሁ። وإن من أهل الكتاب إلا ليؤمنن به قبل موته አለ። የዓለም ፍጻሜ ከመድረሱ በፊት የማርያም ልጅ ዒሳ ወይንም ኢየሱስ ወደ ምድር በሚወርድ ጊዜ ምድር ላይ አንድም አይሁዲ ወይንም ክርስቲያኖች አይኖሩም፣ እርሱ ከመሞቱ በፊት የሚያምኑ የሚሰልሙ ቢሆን እንጂ ይላል። ግልጽ ነው አይደለም? ከመሞቱ በፊት ሲል ምን ትረዳላችሁ? እንደሚሞት ትረዳላችሁ። ግልጽ ነው አይደለም? እና ይህን ይመስላል። ከዚያ በኋላ ሰዎች እንዳለ ሙስሊሞች ይሆናሉ። ከዚያ በኋላ يدعو الناس إلى الإسلام፣ ሰዎችን ወደ ኢስላም ይጠራቸዋል። አጠቃላይ የምድር ሰዎች ሁሉ አህለል ኪታቦች የመጽሐፍት ባለቤት ነን የሚሉት እንደ አጠቃላይ ሙስሊሞች እንደሚሆኑ ተገለጸ ማለት ነው። እሺ መልካም። እና ይህን ይመስላል። ከዚያ በኋላ ዒሳ ወይንም ኢየሱስ የምድር የቆይታን ቆይቶ እንደ ማንኛውም ሰው ይሞታል ማለት ነው። በእርሱ ዘመን ጸጋ ይትረፈረፋል። ነቢያችን ሰለላሁ
ያ አላህ፣ net እያቆራረጠው ነው፣ ጠብቁ ማለት ነው። የኢላሂ ጀሊሉ አንተስ ይሄ net ማለት ነው። ኡፍ።
ላይ net ኡ ቅጥም ነው የሚያደርጋችሁ።
በዒሳ ወይንም በኢየሱስ ዘመን፣ ይቅርታ ተቋርጦ ነበር። ጸጋ ይትረፈረፋል። የምድር ሰዎች እንዳለ ሀብታም ይሆናሉ። ጸጋ በጣም ይትረፈረፋል። ግልጽ ነው አይደለ? ለምን እንደሆነ ታውቃላችሁ? አጠቃላይ ሰዎች ሙስሊሞች ይሆናሉ። ዒሳ ወይንም ኢየሱስ በቁርአን ነው የዛኔ የሚያስተዳድራቸው ሰዎችን ሁሉ በአንድ በኢስላም ብቻ ማለት ነው። ስለዚህ አላህ ስብሐነ ወተዓላ ደግሞ የምድር ሰዎች እንዳለ ቢያምኑ በረከቴን አወርድላቸዋለሁ ከሰማይ ከምድርም አወጣላቸዋለሁ እያለ ሱራ አዕራፍ ላይ ተናግሯል አይደል? የዚያን እርሱ በቁርአን በሚያስተዳድራቸው ጊዜ የዓለም ሰዎችን ሁሉ እንዳለ በረከት ይሰፍናል። ወላሂ የሚገርማቸው የምድር ላይ የነበሩ ጸጋዎች በአዳም ጊዜ የነበሩ ሁሉ እንዳለ እንደ አዲስ በዚያን ጊዜ ይመለሳሉ አሉ። ግልጽ ነው አይደለም? እንደ ምሳሌ የሩማንን መጠን ተናገሩ። የዛኔ በዒሳ ወይንም በኢየሱስ ዘመን አጠቃላይ የምድር ሰዎች ሙስሊሞች ስለሚሆኑ አላህ ጸጋውን እንዳለ ይከፍትላቸዋል ለሰው ልጆች ሁሉ። የዛኔ ሩማን አሉ፣ ሩማን
Net እያቋረጠው ነው እንግዲህ ስለ ነቢያችን ኢሳ ዓለይሂ ሰላቱ ወሰላም እየተናገረ ነው። አዳምጡ።
እሺ፣ የዛኔ አላህ ስብሓነሁ ወተዓላ ኃይለኛ ዝናብን ያወርዳል። ልብ በሉ፣ በዒሳ ወይንም በኢየሱስ ዘመን ኃይለኛ ዝናብን ያወርዳል። የሚያወርድበት ምክንያት አለ። እስኪ የነቢዩ መሐመድን ተአምር ንገረን። እነግርሃለሁ፣ አብሽር። ማንም ያልሰራው ተአምር አለው። ግልጽ ነው አይደል? እነግራቸዋለሁ። ነቢያቶች ሁሉ ተአምራትን ይሰጣሉ። ነገር ግን የተአምርን ትርጓሜ እወቁ። እሺ፣ ሕፃን አይደላችሁም፣ ትልቆች ናችሁ። አስተውሉ። እሺ፣ ዝም ብሎ የተነገራችሁን ይዛችሁ ተአምር መስራት የአምላክነት መረጃ ሊሆን አይችልም። በደንብ አስተውሉ። ሕፃን አይደላችሁም። ተአምር ማለት ምን ማለት ነው? ባጭሩ ልንገራችሁ። ተአምር ማለት አንድ ነቢይ ነቢይ ነኝ ብሎ በህዝቦቹ መካከል በሚነሳ ጊዜ ነቢይነቱን እነዚያ ህዝቦቹ ያምኑለትና ያጸድቁ ይቀበሉ ዘንድ የሚሰጠው የሆነ የአምላክ ማገዣ ነው ተአምር ማለት። በዚህ መሰረት ሁሉም ነቢያቶች አምላክ አላህ ስብሐነሁ ወተዓላ በየጊዜያቸው ተአምራትን ይሰጣቸው ነበር። ነገር ግን እነርሱ እንደፈለጉት ሳይሆን ያን ተአምር የሚሰጡት እንደ አስፈላጊነቱ ነው። ለዚህ ነቢይ ምን አይነት ተአምር ቢሰጥ ነው ህዝቦቹ ዘንድ ተቀባይነት የሚኖረው የሚለውን አላህ ስብሐነሁ ወተዓላ በዚህ ሁኔታ ነው ያ ተአምር የሚሰጡት። መላይኮች ይሞታሉ። አትርሳ። አዎ መላይኮች ይሞታሉ፣ መላኮችም ይሞታሉ። የማይሞት ፍጥረት የለም። አንድ አላህ ስብሐነሁ ወተዓላ ብቻ ነው የማይሞተው። ግልጽ ነው አይደል? ኩሉ መን ዐለይሃ ፋን ወየብቃ ወጅሁ ረቢከ ዙል ጀላሊ ወልኢክራም ይላል። አጠቃላይ ዓለም ላይ ያለ ሁሉ ጠፊ ነው አለ አምላካችን አላህ። አንድ እርሱ ብቻ እንደሚቀርም ገለጸ። እሺ፣ መልካም። ነገ መጾም ይቻላል ወይ? ይቻላል፣ ችግር የለውም። ይቻላል፣ ይቻላል፣ መጾም ትችላላችሁ። እሺ፣ هذا هو الذي كان عليه النبي صلى الله عليه وسلم። እና ዒሳ ይወርዳል። እሺ የዒሳን ታሪክ ጨርስልን። ኢየሱስ የት ነው የተወለደው? ከአላህ ስብሐነሁ ወተዓላ ቁርአን ላይ ገልጿል። ከዘንባባይቱ ዛፍ ስር እንደተወለደ ነው የገለጸ። እንዲሁም ስሙ ዒሳ ይባላል። የማርያም ልጅ ዒሳ ይህ ነው። ከድንግል ማርያም ነው የተወለደው። ያለ አባት ነው የተወለደው። በቃልና በመንፈስ ነው አምላካችን አላህ የፈጠረው። ይህ ነው ዒሳ ኢየሱስ። ግልጽ ነው። ጥያቄ አለኝ፣ በውስጥ ትመልስልኛለህ? አዎ እመልስልሃለሁ። አብሽር፣ መጠየቅ ይቻላል። ጻፉ በውስጥ። ኢየሱስ ይዋጋል ይላል። እሺ ይኸውላችሁ ዒሳ ወይንም በአላህ ስብሓነሁ ወተዓላ በቀደምት ነቢያቶች ላይ ከሙሳ ጀምሮ በኋላ ነው አንድ እስኪ ስለ ጂሃድ ልንገራችሁ። እሺ ሰዎች አንዴ ተረዱ፣ ልብ ብላችሁ ስሙ። የነቢዩ ሙሐመድን ተአምር ቀጥለልን። እሺ የትኛውን ላውራችሁ? እሺ አንዴ የጂሃድ ለምን እንደተደነገገ፣ መቼ እንደተደነገገ ልንገራችሁ አንድ ጊዜ። ጂሃድ ማለት በእምነትህ ሊያጠቁህ የመጡ አካሎችን ወይንም በእምነትህ ምክንያት አዛ ያደረጉ፣ ሰላም ያሳጡህን አካሎችን ራስህን አስከብረህ እምነትህን እንድታቋቁም ዘንድ የምትከላከልበት መንገድ ነው። ገብታችኋል አይደለም? ይህ ከመቼ ጀምሮ ነው የተደነገገው? ልብ በሉ። ከሙሴ ዘመን ወይንም ከሙሳ ዓለይሂ ሰላም ዘመን በፊት ከሃዲያኖችን እንዲዋጓቸው ለነቢያቶች አላህ ትእዛዝ አልሰጠም ነበር። ልብ ብላችሁ ስሙ። እንዲዋጓቸው እንዲህ ጂሃድ ምናምን ትእዛዝ አልሰጣቸውም። እና ታዲያ ምንድን ነበር የሚያደርገው? አማኞችን የሚያስቸግሩ ከሃዲያኖች የሉም ማለት ነው? አሉ አሉ። ሉጥን አስቸግረውታል ህዝቦቹ። ግልጽ ነው አይደለም? ጭራሽ ከክህደታቸው በተጨማሪ ግብረ ሰዶማውያኖች ነበሩ። እና ሉጥ ጂሃድ አድርግ ተዋጋ ተብሎ ታዟል? አልታዘዘም? አልታዘዘም። የለም በዚያ ዘመን። እና አላህ ታዲያ በምን መልኩ ነበር ከሃዲያኖችን የሚቀጣቸው? መቅሰፍት እያወረደ ነበር። ጂሃድ አልተደነገገም። ነገር ግን እመኑ ተብለው መልእክት ይመጣላቸዋል፣ ተአምር ያሉ አንቀበልም ብለው አሻፈረኝ ብለው፣ ግልጽ ነው አይደለ? ተአምራትንም ባስተባበሉ ጊዜና ባመፁ ጊዜ አላህ ስብሓነሁ ወተዓላ ጂሃድን ሳይሆን ያዘዛቸው መቅሰፍት ያወርድባቸዋል። የኑህን ታሪክ አንብቡ። ኑህ ተጋደል ህዝቦችህን ጂሃድ አድርግ አልተባለም። ነገር ግን የካዱትን ሰዎች አላህ ስብሓነሁ ወተዓላ ራሱ በራሱ ይቀጣቸዋል። ልብ በሉ፣ መቅሰፍት እያወረደ። የሁድን ሰዎች የኑህን ሰዎች በምን ቀጣቸው? አላህ ስብሓነሁ ወተዓላ ማዕበልን በማውረድ እንዳለ ከሰማይ ሁሉ። ኑህ ምን ብሎ ተማጸነ? መጨረሻ ላይ ህዝቦቹ እንደማያምኑለት ከተገለጸለት በኋላ ከዚህ በኋላ رب لا تذر على الأرض من الكافرين ديارا አለ። አምላኬ ሆይ ምድር ላይ ከዚህ በኋላ አንተን የካዱ ከሃዲያኖችን ፈጽሞ አትተዋቸው፣ አጥፋቸው አለ። ከዚያም በኋላ እንዲጠፉ አላህ ስብሓነሁ ወተዓላ ወሰነ። ከሰማይ ሰማይ ሆይ ውሃሽን አውርጅ አላት። ምድር ሆይ ውሃሽን አፍልቂ አላት። ይህን ከማድረጉ በፊት ግን አላህ ኑህን ምን አለው? አንዲት መርከብ ስራ አለው። ግልጽ ነው አይደለም? ሰራ ያችን። ኑህ ሆይ አማኞችን እና እንዲሁም ከእያንዳንዱ እንስሳቶች፣ አዕዋፋቶች፣ ህይወት ካላቸው ነገራቶች ሁሉ ወደ መርከቡ መጥተው እንዲሳፈሩ ዘንድ ጥሪ አድርግ አለው። ግልጽ ነው አይደለ? እንዳለ ሁሉም መጡ። አማኞቹ ወጡ መርከቧ ላይ። ያላግጡበት ነበር ህዝቦቹ። የሚገርማቸው እንዲህ አሁን ውሃ በሌለበት ቦታ ላይ ለምንድን ነው የምትሰራው እያሉ የስኸሩነ ሚንሁ ሲያላግጡበት ነበር። ከዚያም በኋላ ወጡ። እንዳለ ከእንስሳቶች ሁሉ ጥንድ ጥንድ እያደረግክ ሚን ኩልን ዘውጀይን ኢትነይኒ ወአህለክ አለው። ከእያንዳንዱ ነፍስ ካላቸው እንስሳቶችም አዕዋፋቶች ሁሉ ነገራቶች ጥንድ ጥንድ እየሆኑ ወደ መርከቧ እንዲመጡ ጥሪ አድርግ አለው። ሱብሓነላህ። ወዲያው ጥሪ ያደረገ ኑህ። ይሄ ራሱ ተአምር ነው፣ ጠርቶ እንዲመጡ መሆናቸው። ነገር ግን ተአምሩን ማን ነው የሚሰራው? ተአምራቶችን አላህ ስብሓነሁ ወተዓላ ነው የሚሰራቸው። ነቢያቶች ታዲያ ስራቸው ምንድን ነው? ሰበብ ማድረስ ነው። ጥንድ ጥንድ እየሆናችሁ ኑ ብሎ ተጣራ። እንግዲህ እሱ ስለተጣራ ሊመጡ ይችሉ ነበር? በፍጹም። ነገር ግን እንዲመጡ የማድረጉ ስራው የማን ነው? የአላህ ስብሓነሁ ወተዓላ ስራ። ነቢያቶችም ተአምራትን ሰርተዋል። ሙሴ ምን ሰራ? ለምሳሌ ያችን ብትሩ ተአምር ነበረች። ነገር ግን ሙሴ ሰራ ተአምር ነው የምንለው? አላህ ነው ተአምር የሰራው የምንለው? አምላክ አላህ ሰራ ነው የምንለው። የሙሴ ድርሻ ታዲያ ምንድን ነው? በተአምሩ ስራው ላይ ያችን ብትሩን መወርወር ብቻ። ቃለ አልቂሃ ያ ሙሳ፣ ሙሳ ሆይ ጣላት ብትርህን ብሎ አላህ ያዘዋል። ወዲያውም ይጥላል። ያን ተአምር የሚሰራው ወደ እባብነት ወደ ዘንዶነት የመቀየሩ ስራ የማን ነው? የአላህ ስብሓነሁ ወተዓላ ስራ ነው። ግልጽ ነው አይደለም? ዒሳ ወይንም ኢየሱስን በዚሁ መልኩ ነበር ሲያደርግ የነበረው። ሱራ ማኢዳ ላይ ታገኙታላችሁ። ኢየሱስ ተአምራቶችን በሚሰራ ጊዜ አምላኩን አላህን ተማጽኖ እንደሚያደርግ ተገልጿል። ግልጽ ነው አይደለም? እሺ፣ ግድያ የጀመረው በመሐመድ ነው። አታስረዝመው። ዝም ብለሽ ስሚ። አንቺ እያዘዝሽኝ አይደለም እኔ እዚህ የማስተምረው። እሺ ስሚ፣ አዳምጪ። የማስተማር ሂደቱን ለእኔ ተይው፣ ጥያቄሽን አስቀምጪ። እሺ። እና አላህ ስብሓነሁ ወተዓላ ምን ያደርጋል? ተአምራቶችን የሚሰራው እርሱ ነበር። ይህን ሳነሳብሽ ነው አይደለ? አታስረዝመው የምትይው እንዳልፈው። አዎ ኢየሱስ በራሱ አይሰራም ነበር ተአምር። ልብ ብላችሁ ስሙ። ሱረቱል ማኢዳ ላይ መጨረሻ ገጽ ላይ ተመልከቱ። ኢየሱስ ሐዋርያቶቹ ተአምር እንዲያሳያቸው በጠየቁት ጊዜ ከራሱ እንደማይችል አሳያቸው። ወዲያው አምላኩን አላህን ተማጸነ። ربنا أنزل علينا مائدة من السماء፣ አምላኬ ሆይ ከሰማይ የምግብ የያዘችን ማዕድ ህዝቦች እየጠየቁኝ ነውና አውርድልኝ እባክህ ብሎ ሲማጸን ያሳያቸዋል ቁርአኑ ላይ። ሁሉንም ተአምራቶች በዚህ መልኩ ነበር የሚሰራቸው። አይን ይፈውሳል ኢየሱስ። የሚፈውሰው ግን በማን ፈቃድ? በአላህ ስብሐነ ወተዓላ ፈቃድ። የመፈወሱ ስራ ማን ነው? ይህን ተአምሩን የሚሰራው አላህ ስብሐነ ወተዓላ። የኢየሱስ ድርሻ በዚህ ላይ ታዲያ ምንድን ነው በመፈወሱ ላይ ከተባለ መዳሰሱ ብቻ ነው። አያችሁ አይደለ? መዳሰሱ ብቻ። ይህም በምን ትረዳላችሁ? በተጠየቀ ጊዜ ተአምራትን ከአምላኩ ከአላህ ዘንድ እየለመነ እንደሚያደርግ በገለጸ ጊዜ ይህን ቁልጭ አድርጎ ሱረቱል ማኢዳ ላይ ታገኙታላችሁ። ሐዋርያቶች በጠየቁት ጊዜ ከራሱ እንደማያደርግ አሳያቸው። ወዲያው ምን አለ? ربنا أنزل علينا مائدة من السماء። ሐዋርያቶችም የሚገርማችሁ አምላክ ይህን እንዲያደርግልን ጠይቅልን ብለው ነው የተማጸኑት የጠየቁት ኢየሱስን። ምክንያቱም እርሱ እንደማያደርግ ነው የሚያውቁት ሐዋርያቶች ሙስሊሞች ናቸው። ስለዚህ ምን አሉት? هل يستطيع ربك አሉት። አምላክህ ማድረግ ይችላል ይህንን ብለው ነው የጠየቁት። አንተ ማድረግ ትችላለህ ብለው አይደለም የጠየቁት። ምክንያቱም እርሱ እንደማያደርግ ያውቃሉ፣ ሙስሊሞች ናቸውና ማለት ነው። ሙስሊሞች ነን ብለው እዚያ ቦታ ላይ ገልጸዋል። ግልጽ ነው አይደለ? ከዚያ በኋላ አምላኩን አላህን ተማጸነላቸው። ቃለ ዒሳ ብኑ መርየም አለ ቀጥሎ፣ የማርያም ልጅ ዒሳም እንዲህ አለ፣ ረበና ጌታችን አላህ ሆይ አለ በግልጽ ቃል አንዚል ዓለይና ማኢደተን ሚነ ሰማዕ ከሰማይ ምግብ የያዘችን ማዕድ እባክህን አውርድልን ብሎ ተማጸነ። ከዚያ ማን ነው የሚያወርድለት? ቃለ አላህ አላህም እንዲህ አለው إني منزلها عليكم እኔ ለእናንተ አወርድላችኋለሁኝ ብሎ ቃል ገባል። በዚህ መልኩ ነው ተአምራቶችን ነቢያቶች የሚያደርጉት። ስለዚህ ተአምራትን የመስራት እንትኑ የማን ነው? የአላህ ስብሐነ ወተዓላ ነው። የነቢያቶች ድርሻ ምንድን ነው በተአምሩ ላይ ከተባለ ሰበብ ማድረስ ብቻ ነው። ግልጽ ነው አይደለ? ይህ ነው። ልክ እንዲሁ ሙታንንም በሚያስነሳ ጊዜ አምላኬ አላህ ሆይ እያለ እየተማጸነ ነው የሚያደርገው እንደሚያደርግ እና ይህን ይመስላል። እና ወደ መጀመሪያው ስመለስላችሁ፣ እሺ፣ ወደ መጀመሪያው ስመለስላችሁ አምላክ አላህ ከሙሳ ዓለይሂ ሰላም ዘመን በፊት በነበሩት ነቢያቶች ላይ ጅሃድ የሚባልን ነገር ግዴታ አላደረገባቸውም። ይኸውልህ አላህ ፍጥረታትን እሺ ልቀጥላችሁ። ኢየሱስ በምድር ሲኖር ሰው ነበር፣ በመለኮት ሰው አምላክ ነበር የምንለው። እሺ አላህ ፍጥረታትን በምንድን ነው የፈጠረው? ጥሩ ጥያቄ። በትእዛዝ እኮ አንቺ የምትይው አምላክ የምንለው እያልሽ ነው። ራስሽ ላይ አሁን ራስሽ መረጃ እያቆምሽ ነው። ሰው የምንለው አምላክ የምንለው እያልሽ ነው። እርሱ ደግሞ ምን አለ? ጌታ ሆይ ጌታ ሆይ የሚሉኝን እያለ ምን እንዳላችሁ ታውቃላችሁ። ይሄ ቃል ቁርአን ላይ ተቀምጧል። የሚገርማችሁ እኔ አምላክ አምላክ ያሉኝን ሰዎች አላውቃቸውም ብሎ እንደሚመሰክርባቸው ቁርአን ላይ ተቀምጧል። ጌታ የሚሉኝን ሰዎች እያለ ተናግሯል። ወየውመል ቂያመቲ የኩኑ ዐለይሂም ሸሂዳ አለ። የትንሣኤም ቀን የፍርዱ ቀን አለ አምላካችን አላህ ሲያመልኩት በነበሩ ሰዎች ላይ እኔ አምላካችሁ አይደለሁም ብሎ ይመሰክርባቸዋል አለ በግልጽ ቃሉ ላይ። ግልጽ ነው አይደለም? ይህ ነው። እሺ በቃሉ ነው የፈጠረን በትእዛዙ። አው ቃል ማለት ምን ማለት እንደሆነ ተረዱ። እሺ መጀመሪያ በቁርአን።